بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه ومن استنى بسنته واتبع هداه، أما بعد، السلام عليكم ورحمة الله وبركاته። فأهلا وسهلا የተወደዳችሁና የተከበራችሁ ዳዕዋ and Peace ታዳሚያን፣ الحمد لله رب العالمين። እንግዲህ በአላህ ረሕመት በአላህ ፈድል ወደ ሁለተኛው የረመዳን አጋማሽ ተሸጋግረን الحمد لله رب العالمين ለዚህ በቅተናል። ولله الحمد والمنة። አላህ سبحانه وتعالى ለዚህ ላበቃን አላህ سبحانه وتعالى ምስጋናችንን አልሐምዱሊላህ እያልን እናደርሳለን። الحمد لله رب العالمين። የተቀሩትንም ቀናቶች አላህ سبحانه وتعالى በሚወደው መልኩ ጾመን አላህ سبحانه وتዓላ ከተቀበላቸው ምርጥ ባሮቹ ይከትበን። يا الله يا حي يا قيوم يا ذا الجلال والإكرام። እነሆ ከአፍጥር በፊት ፕሮግራማችሁ፣ ይህ ፕሮግራማችሁ የተለያዩ አርስቶችን የምንመለከትበት ነው። الحمد لله رب العالمين። በአላህ سبحانه وتعالى ረህመትና ፈድል ይኸው ለዛሬ በቅተናል። አልሐምዱሊላህ። አላህ سبحانه وتعالى የቀሩትንም አግርቶልን ጾመን ከተቀበላቸው ምርጥ ባሮቹ ይከትበን። يا الله يا ربي يا حي يا قيوم يا ذا الجلال والإكرام። እናም ኢንሻአላህ እንደተለመደው ምርጥና ለየት ያሉ አርዕስቶችን ይዘንላችሁ ቀርበናል። بإذن الله تعالى ከእነዚህ የተለያዩ አርዕስቶች ኢንሻአላህ ተዓላ የተለያዩ ምርጥ የሆኑ ነገሮችን بإذن الله تعالى እንደምንጠቀም ከአላህ سبحانه وتعالى ተስፋ እናደርጋለን። الحمد لله رب العالمين። እናም ወንድሞቼ አላህ سبحانه وتعالى ይወፍቀን ሁላችንንም። እኛም በተቻለ መጠን ለሌሎች share ማድረጋችንን መዘንጋት የለብንም። ምክንያቱም ኸይር ስራን መውደድ ጠቃሚነቱ ለራስም ነው። እናም አላህ ጀዛችሁን በኸይር ይመልስላችሁ። Share የምታደርጉ ሁሉ አላህ سبحانه وتعالى አጅራችሁን ይከትብላችሁ። يا ربي يا حي يا قيوم يا ذا الجلال والإكرام። እናም ኢንሻአላህ እንደተለመደው የተለያዩ ነገሮችን የምንመለከትበት ፕሮግራም ነው ብለናል። አላህ سبحانه وتعالى ይቀበላችሁና ሁላችንም بإذن الله تعالى ይህንን ኸይር ለሌሎች አዳርሰን ሁላችንም ከውስጡ የምንጠቀም ያደርገን يا رب العالمين። እሺ ወደ ደርሴ ልግባ በቀጥታ፣ ምክንያቱም አርስቱ አጭርና እጅግ ትኩረት የሚፈልግ ስለሆነ بإذن الله تعالى ትኩረት እንሰጣለን ማለት ነው። እሺ እንግዲህ ከአርስቱ እንደተረዳችሁት አንድ ሰው ጾመኛ ሆኖ በጾሙ ሰዓት ለማፍጠር ቢነይት፣ አሁን ለምሳሌ ጾም ውሎ እያለ አንድ ሰው አይ እኔ በቃ አፍጥሬያለሁ ቢል፣ መጾም ጾሜን አቆሜያለሁ ብሎ ቢያስብ በንያ ብቻ፣ ልብ በሉ፣ በንያ ብቻ ነው፣ በአፉ አልተናገረም። ነገር ግን ንያውን አሳደረው። ይህ ሰው ጾሙ እንዴት ይሆናል የሚለውን አብረን እንመለከታለን። እሺ ምን ይላል? من نوى الإفطار من صومه أفطر وفسد صومه في أصح قولي العلماء። አንድ ሰው ይላሉ፣ አንድ ሰው ከጾሙ ማፍጠሩን ቢነይት፣ ከጾሙ ጾሙን ማፍረሱን ቢነይት፣ በንያው ማለት ነው፣ ቢነይት أفطر وفسد صومه፣ ጾሙ ፈረሰ፣ እንዳፈጠረ ይቆጠራል። ከሁለቱ የዑለማዎች አባባል በትክክለኛው لأن الصيام عبادة من شرطها النية في جميع أجزاء العبادة። ጾም ኢባዳ ነው። ጾም ኢባዳ ነው። የረመዳን ጾም ይሁን ሌላ የፈለገው ጾም ይሁን ኢባዳ ነው። ኢባዳ ደግሞ እያንዳንዱ ኢባዳ ደግሞ ንያ ያስፈልገዋል። ያለ ንያ አይሆንም። إنما الأعمال بالنيات ብለን ተምረናል። Okay፣ ሸርጥ ነው፣ መስፈርት ነው። ከጾም መስፈርቶች አንዱ ንያ ነው። ባለፈው ተምረናል። Okay፣ ከጾም መስፈርቶች አንዱ ንያ ነው። ንያው ከፈረሰ ኢባዳውም ይፈርሳል ማለት ነው። فإذا نوى قطعها فسدت العبادة بنية الخروج منها። አንድ ሰው ቢነይት፣ ያንን ዒባዳ ለማቋረጥ ቢነይት፣ ለምሳሌ ጾሙን ለማቋረጥ ቢነይት፣ አቋረጥኩኝ ብሎ ከነየተ ይቋረጣል ይላል። بنية الخروج منها፣ ያንን ዒባዳ በማቋረጥና ከውስጡ በመውጣት ወይ በመተው፣ وزالت حقيقة العبادة وحكمها፣ በዚህን ጊዜ የዚያ ዒባዳ ድንጋጌ አበቃ፣ አለቀ፣ ሐቂቃው አበቃ፣ እውነታው ማለት ነው። ፈፈሰደ الصيام لزوال شرطه፣ ጾሙ ይበላሻል፣ ሸርጡ ስለተበላሸ፣ ቅድመ መስፈርቱ ስለተበላሸ ጾሙም ይፈርሳል። በሰላት ዙሪያ ከዚህ በፊት ነግሬያችኋለሁ። لما ثبت في الصحيحين عن النبي صلى الله عليه وسلم أنه قال፣ በሰሒሐይን እንደ ተረጋገጠው ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። إنما الأعمال بالنيات وإنما لكل امرئ ما نوى። ስራዎች የሚታዩት በንያዎቻቸው ነው። ለሁሉም ሰው የነየተው ይከተብለታል ወይ ደግሞ የነየተውን ያገኛል። وقال ابن حامد من الحنابلة፣ ኢብኑ ሓሚድ ከሐንበሊዎች የሆነው፣ لا يفسد الصيام بنية الإفطار لأن عبادته يلزم المضي في فاسدها። እንግዲህ ጾም ምን ይላሉ ኢብኑ ሓሚድ? አይፈርስም ይላሉ። አይፈርስም የሚል ሀሳብ ወይ ደግሞ አቋም አላቸው። ለምን ቢባል ጾም ቢበላሽ እንኳን የመቀጠል ግዴታ ያለበት ዒባዳ ነውና፣ የመቀጠል ግዴታ ያለበት ዒባዳ ነውና አይፈርስም ይላሉ ኢብን ሓሚድ። ولا تفسد بنية الخروج منها፣ በውስጥ ንያው በማቋረጥ ጾሙ አይበላሽም ይላል። قياسا على الحج፣ ልክ እንደ ሐጅ ሁሉ ይላል። وهذا قول ضعيف፣ ነገር ግን ይህ አባባል ጥንካሬ የሌለው አባባል ነው። ولا تفسد بنية الخروج منها قياسا على الحج وهذا قول ضعيف، والصواب القول الأول الذي يدل عليه الحديث الذي هو الأصل في باب العبادات። ነገር ግን ይፈርሳል የሚለው አባባል ትክክለኛ ነው። ምክንያቱም ይህ ነው ተቀባይነት ያለው። ለምን ቢባል በዒባዳዎች ውስጥ ንያ አስፈላጊ የሚሆነውና ንያ ሐቂቃ፣ አንድ ዒባዳ ሐቂቃ የሚሆነው፣ ትክክለኛ የሚሆነው ንያ ሲኖረው ነው። وهو بناء الأعمال على النيات፣ እያንዳንዱ ስራ የሚመሰረተው በንያው ላይ ሆኖ ነው። وأن الأعمال معتبرة بها፣ ስራዎች በሱ እንጂ ዋጋ የላቸውም፣ ዋጋ ቢስ ይሆናሉ፣ ሐቂቃ አይኖራቸውም፣ ትክክለኛ አይሆኑም። وهي المصححة لها፣ እሷ ደግሞ ንያ ደግሞ የሚያስተካክለው ነው። فمدارها عليها፣ እያንዳንዱ ስራ በዚህ ዙሪያ የሚመሰረት ይሆናል። فإذا زالت زالت العبادة واضمحلت፣ እንግዲህ ንያ ከጠፋ ኢባዳውም አብሮ ይጠፋል፣ ይወገዳል ማለት ነው። وتلاشت፣ እንግዲህ ደብዛዋ ይጠፋል። والنية هي التي يحصل بها التمييز بين العادات والعبادات፣ ንያ ነው በባህልና በኢባዳ መካከል ነገሮችን የሚለየው ንያ ነውና፣ አንተ ወንድሜ፣ አንቺ እህቴ ወይ ከዚህ ቤት አይ እኔ አልጾምም በቃ ጾም ትቻለሁ ብለሽ ከሆነ ያችን ቀን ቀዳ አውጪ። ያን ቀን ቀዳ አውጡ፣ ያን ቀን ቀዳ አውጡ። እንደዛ ነይተሽ የነበርሽ አዳሜ እንደዛ የምታደርጊ ያለሽ እናቅሻለን፣ ትደውያለሽ፣ ትጠይቂያለሽ። ስለዚህ ቀዳ ታደርጊያለሽ ማለት ነው። فالأمور بمقاصدها፣ ነገሮች በተነየተላቸው ንያ በታሰበላቸው እሳቤ ነው። والأعمال بالنيات፣ ድርጊቶች በንያ ናቸው። ولكن ولكل امرئ ما نوى፣ ሁሉም ሰው የነየተውን ይሆንለታል ወይ ደግሞ የነየተው ነው የሚሆነው። نسأل الله أن يرزقنا الإخلاص في الأعمال وحسن القصد فيما نأتي። አላህ ስብሓነሁ ወተዓላ በድርጊታችን ውስጥ ኢኽላስንና ሐሳባችንን ደግ ያደርግልን፣ ምርጥ ያደርግልን። ያ ረቢ ያ አላህ፣ የምንመጣበትን ወይ ደግሞ የምንሰራበትን ስራ ሁሉ ونذر፣ ለምሳሌ ነዝር እንኳን ከሆነም ስራም ይሁን፣ وصلاح النية والعمل والصدق في الأقوال والأعمال إنه جواد كريم። አላህ ስብሓነሁ ወተዓላ እጅግ ቸር የሆነ አላህ ስብሓነሁ ወተዓላ ከሪም ነውና፣ እናም አላህ ስብሓነሁ ወተዓላ ንያችንን በድርጊታችንና በንግግራችን ውስጥ ሁሉ ትክክለኛውን የምንሰራ ያድርገን። ያ ረቢ ያ አላህ፣ ያ ረቢ ያ አላህ፣ ያ ሐዩ ያ ቀዩም፣ ያ ሐዩ ያ ቀዩም። ስለዚህ ወንድሞቼ እናቶቼ እንግዲህ እንደሰማችሁት ሰምተሻል ነው የምትሉት አይደል? አዎ ሰምተሻል። ስለዚህ አላህ ስብሓነሁ ወተዓላ የወፈቀንና ጾማችንን ትተናል ብለን የነየትን ካለን ያ ጾም ተበላሽቷልና ያንን ጾም መልሰን እንደገና ቀዳ አድርገን መጾም ግዴታ ይሆናል ማለት ነው። ስለዚህ ጾም፣ ሰላት፣ ሁሉም ኢባዳዎች ጥንቃቄ ይፈልጋሉ። ጥንቃቄ ይፈልጋሉ። እንደ ቀልድ እንደ ፌዝ መጫወቻ አይደሉም። ኢባዳ ነው የምናመልከው አላህን ስብሓነሁ ወተዓላ ነውና እንበርታና ኢባዳችንን አስተካክለን እንስራበት። አላህ ይወፍቀን፣ አላህ ኸይሩን ሁሉ ይቅጠመን። ስለዚህ በርቱ በርቱ፣ ኢባዳችሁን እንደ ቀልድ አታበላሹ፣ አታበላሹ፣ ቀልድ አታድርጉት፣ መጫወቻ አታድርጉት። አንዳንድ ሰው የሚጠይቀው ጥያቄ የሚያሳዝን አይነት ጥያቄ ነው። ልጆች የሚጠይቁት ጥያቄ የሚመስል አለ። ይሄ ካለማወቅ የተነሳ ነው፣ አይኮነንም፣ ካለማወቅ የተነሳ። ነገር ግን ዲናችንን መማር አለብን፣ ዲናችንን ማወቅ አለብን። ለዚህ ነው ሁሌ ዲንህን እወቅ፣ ዲንህን እወቅ፣ ዲንህን እወቅ ብለን የምንጮህ። ስለዚህም በርታ። አላህ ስብሓነሁ ወተዓላ የሚጠቅመንን ከሚማሩ መካከል ያደርገን፣ የተማርነውን ከሚሰሩበት ያደርገን። አላህ ስብሓነሁ ወተዓላ ኸይሩን ይቅጠመን። እውቀት ብርሃን ነው። በጨለማም እንኳን እያበራልህ ትሄዳለህ በጨለማ። ስለዚህም በርታ። ይሄንን ጾማችንን ትልቅ ኢባዳ ነው። እንደገና ደግሞ በተለይ ረመዳን ወር አጅሮች እጥፍ ድርብ የሚሆኑበት ስለሆነ በተለይ ጾማችንን ንያችንን አስተካክለን በውስጡ የተለያዩ ኢባዳዎችን እየሰራን እናፋፋው። ይህን ኢባዳ እንገንባው። አንድ ሰው ቤቱን ሲሰራ እንደሚያሳምረው ሁሉ እናሳምረውና ደረጃችንን ለአኺራችን ከፍ እናድርግ። በውስጡ ቁርአን በመቅራት፣ ሰደቃ በመሰደቅ፣ ዚክሮች በማድረግ፣ የጠዋትና የማታ ውዳሴዎች በማድረግ፣ ሱናዎችን በመስገድ፣ ምርጥ ምርጥ የሆኑ ድርጊቶችን በማብዛት አላህ ስብሓነሁ ወተዓላ እንዲወፍቀንና ጾማችን ምርጥ እንዲሆን የቻልነውን ያህል ጥረት ማድረግ አለብን። አላህ ይቀበለን፣ አላህ ይወፍቀን። ወንድሞቼ እህቶቼ በርቱ። ይሄ ነገር ቀልድ አይደለም። ይሄ ነገር ቀላል አይደለም። ይሄ ኢባዳ ቀላል አይደለም። አላህ ከኛ የሚፈልገው መራብና መጠማትን አይደለም። አላህ ከኛ የሚፈልገው መራብና መጠማትን አይደለም። አላህ ከኛ የሚፈልገው ምርጥ ሰዎች እንድንሆን ነው። በዚህ በረመዳን ውስጥ ተለማምደን training አድርገን ከረመዳን በኋላም ምርጥ ኢባዶች ሆነን እንድንቀጥል ነው። አላህ ስብሓነሁ ወተዓላ ደረጃውንም ተመልከቱ፣ አጅሩንም ጨምሮ አደፋፈረን። አላህ የላህ ይሄ ከኔ ሀዲያ ነው፣ በርቱና እስቲ ራሳችሁን ጠብቁ ነው ያለን። አላህ ለራሳችሁ ነው ለኔ አይደለም ይላል አላህ ስብሓነሁ ወተዓላ። ለራሱ አይደለም ለኛ ሲል ነው። እኛን ለማበረታታት ነው። እኛን ለማነሳሳት ነው። ወደ ኢባዳ ሊያነሳሳን አላህ ወደ ኢባዳ ሊያነሳሳን አጅሩንም ከፍ አደረገው። ያ አላህ ከሪም ነው አላህ ስብሓነሁ ወተዓላ። ስለዚህ እኔም አንተም ይሄንን አውቀን በርትተን ኢባዳችንን በጥሩ ሁኔታ ልንበረታበት ይገባል። አላህ ያበርታን፣ አላህ ይቀበለን። يا حي يا قيوم يا ذا الجلال والإكرام، ربنا تقبل منا إنك أنت السميع العليم واغفر لنا ذنوبنا وتجاوز عنا سيئاتنا يا رب العالمين. اللهم ربنا تقبل منا صيامنا، اللهم ربنا تقبل منا صيامنا، اللهم ربنا تقبل منا صيامنا وقيامنا ودعاءنا وقراءة القرآن. اللهم ربنا تقبل منا سائر أعمالنا يا حي يا قيوم يا ذو الجلال والإكرام. ربنا آت نفوسنا تقواها زكها أنت خير من زكاها أنت وليها ومولاها. ربنا هب لنا من أزواجنا وذرياتنا قرة أعين واجعلنا للمتقين إماما. اللهم أصلح لنا ديننا الذي هو عصمة أمرنا، وأصلح لنا دنيانا التي فيها معاشنا، وأصلح لنا آخرتنا التي إليها معادنا، واجعل الحياة زيادة لنا في كل خير، واجعل الموت راحة لنا من كل شر برحمتك يا أرحم الراحمين. ربنا تقبل منا وتجاوز عنا وأعتق رقابنا من النار وأدخلنا الجنة يا رب العالمين. وصل اللهم وسلم على نبينا محمد وعلى آله وصحبه أجمعين، وجزاكم الله خير، والسلام عليكم ورحمة الله وبركاته.